ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም ለ2016 ዓ.ም ጾመ ፍልሰታ በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የእመቤታችን የቅድስት ድንግል ማርያምን ጾመ ፍልሰታ መነሻ በማድረግ የጾመ ፍልሰታ ጥንተ ታሪኩና ከሐዋርያት ጋር ያለው የታሪክ ጥምርታ፣ የጾመ ፍልሰታን ስንጾም ሞት በጥር ነሐሴ መቃብር ነው። የዚህ ምስጢራዊ አስተምህሮ ምንድን ነው? በተለይም ደግሞ ጾመ ፍልሰታ የሁሉም ነውና የጾመ ፍልሰታ መንፈሳዊ አገልግሎት በሊቃውንተ ቤተ ክርስቲያን፣ በካህናት፣ በምእመናን፣ በአጠቃላይ በሕዝበ ክርስቲያኑ በጥምረት ያለው አገልግሎት ምን ይመስላል? በጾመ ፍልሰታ በተለይ ከሚታወቅበት ዋናው መንገድ ሱባኤ ነውና የሱባኤ ጥንተ ታሪክና ትርጉሙ ምንድን ነው? ወደ ጾመ ፍልሰታ ስንገባ አብዛኛውን ጊዜ ሱባኤ እንገባለን እና የሱባኤ ስንገባ ለሱባኤ ሊኖረን የሚገባው ቅድመ ዝግጅት ምን መምሰል አለበት የሚሉትንና ሌሎችንም አስፈላጊ የሆኑትን ከዚህ ጾም ጋራ ግንኙነት ያላቸውን ርዕሰ ጉዳዮች መነሻ በማድረግ እንግዲህ ይተነትኑልን ይገልጹልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን መጋቤ ሐዲስ ኃይለ እግዚእ አሰፋ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አምላከ ቅዱሳን በእመቤታችን በቅድስት ድንግል ማርያም በጾመ ፍልሰታ አማላጅነት ረድኤቱን በረከቱን ይስጠን። ቀጥታ ወደ መምህራችን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
መልካም። ለመጀመሪያ ሁላችንም ኦርቶዶክሳውያን በፍቅርና በከፍተኛ ጉጉት የምንጠብቃት የእመቤታችንን የመታሰቢያ ጾም ጾመ ፍልሰታ ለማርያም እንኳን አደረሰን አደረሳችሁ እያልኩኝ፣ የእመቤታችን ጾመ ፍልሰታ ለማርያም የእርገቷ የትንሣኤዋና የእርገቷ መታሰቢያ የሆነው የጾም ከጥንት ከሐዋርያት ጀምሮ ሲያያዝ የመጣ የቤተ ክርስቲያናችን ከሰባቱ አጽዋማት የአዋጅ አጽዋማት አንዱ አድርጋ የምትቆጥረውና የእግዚአብሔርን የምታገለግልበት የምታመሰግንበት ታላቅ ጾም ነው። አሁን ጥያቄው እንደተጠየቀው ወይም መነሻ ታሪኩ እመቤታችን መላ ዘመኑ በዚህ ዓለም የኖረችው 64 ዓመት ነው። 64 ዓመት ነው እመቤታችን በዚህ ዓለም የኖረችው። ይህም የተወሰነውን ለመዘርዘር 3 ዓመት በእናት በአባቷ ቤት ተቀምጣለች። 12 ዓመት በቤተ መቅደስ፣ ይህ ሲደመር 15 ዓመት ይሆናል። ጌታን ጸንሳ በሕቱም ድንግልና ጸንሳ በሕቱም ድንግልና ከወለደችበት ጊዜ አንስቶ ጌታ እስካረገበት ያለው ማለት ነው። ይሄ 34 ዓመት ይሆናል። ጌታ ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ ካረገበት ሰዓት ጀምሮ ደግሞ ያው እንግዲህ በዕለተ ስቅለት ነዋ ወልድኪ ተብሎ ወይም ነዋ ወልድኪ ብሎ መድኃኔ ዓለም ክርስቶስ ለዮሐንስ በሰጠበት መሰረት እነሆ ወደ ዮሐንስ ቤት ዮሐንስ ወንጌላዊ ወስዷታል፣ ወደ ቤቱ ማለት ነው። 15 ዓመት ተቀምጣለች። ይህ ሲደመር 64 ዓመት ይሆናል ማለት ነው። 64 ዓመት። በ64 ዓመቷ ጥር 21 ቀን በ50 ዓመተ ምህረት አርፋለች ማለት ነው። በ50 ዓመተ ምህረት እመቤታችን ጥር 21 ቀን አርፋለች። ቅዱሳን ሐዋርያት በመስቀል ስር የተቀበሏት የቃል ኪዳን እናታቸው ናትና ለእናት ለቃል ኪዳን እናት የሚገባውን እንባ እያነቡ እያለቀሱ ድንግል ማርያም በክብር ሲሸኙ አይሁድ በጠላትነት ተነሱ ነው የሚለው ቤተክርስቲያናችን። ትርጓሜውም እንዲሁም ታምረ ማርያም የሚተርከው ታሪክ ውዳሴ ማርያም አንድምታ ትርጓሜ ይተረካል፣ በስንክሳርም ይተረካል። አይሁድ ቀድሞ ልጇን ተነሳ አረገ እያሉ ዓለሙን ሲያውኩ ይኖራሉ። እሷን ደግሞ ተነሳች አረገች እያሉ ሐዋርያት ዓለሙን ሊያውኩ ነው። ስለዚህ የድንግል ማርያም ሥጋ ሳይቀበር ኑ እናቃጥለው ብሎ በጠላትነት ተነሱ ይላል። በጠላትነት ተነሱ። ምን ለማድረግ? የድንግል ማርያምን ቅዱስ ሥጋ ክቡር አስከሬን ለማቃጠል ማለት ነው። በዚህ ሰዓት እነዚህ ሐዋርያት ምን ቁም ነገር አላቸው? ደካማ ናቸው፣ እኔ ብቻ በቃቸዋለሁ በማለት ታውፋንያ የሚባል አይሁዳዊ በጉልበቱ በጥበቡ በኃይሉ የሚመካ ሄዶ ያልጋውን ሸንኮር ሲይዘው የእግዚአብሔር መልአክ በረቂቅ ሰይፍ እጁን ቀጣው ይላል። እሱ የኋሊት ወደቀ። ወዲያው ታላቁ ሐዋርያ ቅዱስ ጴጥሮስ በህቡዕ ጸልዮ ፈውሶታል፣ እጁ እንዲቀጠልለት አድርጓል ይላል። በዚህ ሰዓት የእግዚአብሔር መልአክ የእመቤታችን አስከሬን ነጥቆ ወደ ገነት ወሰደው፣ ዮሐንስን ጨምሮ፣ ዮሐንስ ወንጌላዊ ማለት ነው፣ ጨምሮ ወሰደው። በዚህ ሰዓት ዮሐንስ የእመቤታችን አስከሬን ወይም ሥጋ በገነት በዕፀ ሕይወት ስር እንዳለ ተመለሰ ወደ ሐዋርያት። የእመቤታችን ነገር እንዴት ሆነ? አስከሬኗ የት ነው ያለ? ስጋዋ የት ነው ያለ? ብለው ሐዋርያት ጠየቁት። በገነት በዕፀ ሕይወት ስር ነው ያለ ብሎ መልስ ሰጣቸው። ይህንን ዮሐንስ ወንጌላዊ አይቶ እኛ ሳናይ እንዴት እንቀራለን ብለው ሱባኤ ለመግባት ፈለጉ። የእመቤታችን ያረፈችው በጥር 21 ቀን ስለሆነ ወዲያው አብይ ጾም ስለገባ በጾም ላይ ጾም ሱባኤ መያዝ ስለማይቻል አብይ ጾምን መድኃኔ ዓለም ክርስቶስ የጾመው ጾም ስለሆነ እሱን በጾም መደበኛውን ጾም አብይ ጾምን እየጾሙ አሳለፉ። በይቀጥላል በዓለ 50፣ የ50ው ቀን ደግሞ ሱባኤ የማይያዝበት ስለሆነ የደስታና የፋሲካ ወራት የክርስቶስ ትንሣኤው ዕርገቱ የሚነገርበት የደስታ ወራት እንጂ የሐዘን ወራት ስላልሆነ እሱንም አሳለፉ። ከዚያ የእነሱ የራሳቸው የሐዋርያት ጾመ ሐዋርያት የሚባለው ማለት ነው። ቀድሞ ከጾመ ማርያም ስለሚቀድም እሱን ጾም መንፈስ ቅዱስን ተቀብለው እግዚአብሔር እንግዲህ በ72 ቋንቋ እንድናገር አድርጎናል፣ ሀብተ መንፈስ ቅዱስ ሰጥቶናል በማለት የጾሙት ጾም ጾመ ሐዋርያት ተብሎ የሚታወቀው እሱ ስለሆነ እሱንም በጾም አሳለፉ። የእነሱ የጾም መፍቻ ወይም መጨረሻ ሐምሌ 5 ቀን የጉቡአን ተሰባስበው ነሐሴ 1 ቀን ሱባኤ ለመግባት ማለት ነው። ተመካከሩ፣ ተወያዩ። በውይይታቸው በምክክራቸው መሰረት ነሐሴ 1 ቀን ሱባኤ ገቡ። በዚያ ጊዜ እንግዲህ ዘመኑ የባተው ሰኞ ነው የነበረ። ጥርም ነሐሴም እንዲሁ ሰኞ ነው። ሰኞ ሱባኤውን ጀመሩ። ሰኞ ለሰኞ 8 ይሆናል። ሰኞ ለሰኞ 15 ነው የሚሆነው። ሰኞ ተቀንሶ ወይም በ14 ነሐሴ 14 ቀን የሱባኤው መጨረሻ ማለት ነው። ትኩስ አስከሬን አግኝተው እመቤታችን መድኃኔ ዓለም ክርስቶስ ሰጥቷቸው በክብር ቀብረዋታል ማለት ነው። በ14 ቀብረዋት በ16ኛው ቀን ተነስታለች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ፣ እንደ ልጇ ትንሣኤ ማለት እሱ በፈቃዱ ነው የተነሳ፣ እሷ አስነሿ መድኃኔ ዓለም ክርስቶስ ልጇ ፈጣሪዋ ነው። ኢየሱስ ክርስቶስ ነው ያስነሳት። እስከ እንደ ልጇ ትንሣኤ የተባለው ግን የቀን ንጽጽር 3 ቀን መሆኑ እንደ ልጇ ትንሣኤ ይባላል ማለት ነው። በ16ኛው ቀን እመቤታችን ተነስታ አድርጋለች። ይሄ ያው የዘመን መቀዳደም ካልሆነ በቀር እኛም እንነሳለን እናርጋለን። አርገ ከመ ያለቡ ዕርገተ ጻድቃን ንጹሐን ይላል በዚህ በመቅድመ ወንጌል የንጹሐን የምእመናን እርገት እንዳለ ማጠየቅ ክርስቶስ ተነሳ አረገ። ድንግል ማርያም ተነስታለች ያደርጋለች፣ እኛም እንነሳለን እናደርጋለን። በዚህ ሰዓት እመቤታችን ወደ ላይ ስታርግ ከሐዋርያት አንዱ የሆነው ቶማስ ከህንድ ከሀገረ ስብከቱ ወደ ኢየሩሳሌም ሲመለስ በደመና ማለት ነው። እንግዲህ ቅዱሳን ሐዋርያት የበቁ የነቁ ስለሆኑ ነፋሳቱን ደመናቱን ያዛሉ። በደመና ተጭነው ከአንዱ ሀገረ ስብከት ወደ አንዱ ሀገረ ስብከት ሂደው ያስተምራሉ፣ ይሰብካሉና አገልግሎቱን ፈጽሞ ሲያገለግል ቆይቶ ወደ ኢየሩሳሌም ሲመለስ እመቤታችን ስታርግ በህዋው ተገናኙ ነው የሚለው። እንግዲህ የእግዚአብሔር እንዲገናኙ የእግዚአብሔር ፈቃድ ነው። ተመለከተና አንቺ የጌታዬ እናት እመቤት አይደለሽምን አላት። አዎን ነኝ አለችው። ቀድሞ ከልጅሽ ትንሣኤ ተለየሁ፣ ዛሬ ደግሞ ከአንቺ ትንሣኤ ተለየሁ ብሎ ወፈቀደ ይደቅም ደመናሁ ከደመናው ወልቆ ተበጣብጾ ሊወድቅ ወደደ። እመቤታችን አይዞህ፣ አትዘን፣ አታልቅስ፣ እነሱ መቀበሬን እንጂ መነሳቴን አላዩም። አንተ ግን መነሳቴን አይተሃልና ማድረጌን አይተሃልና ደስ ይበልህ አለችና ሰበኑን ሰጠችው ይላል። የተገነዘችበትን ሰበን ይዞ ተቀብሎ ወደ ሐዋርያት መጣ። ቅዱሳን ሐዋርያት ተሰባስበው አገኛቸው። እንዴት ነው የእመቤታችን ጉዳይ ምን ደረሰ አላቸው። እነሱ የሆነውን ነገር አያውቁም፣ እሱ ግን ያውቃል። ምስክርም ነገር ይዟልና ምስክር ሊሆነው የሚችልና እሷንማ አግኝተን ቀበርናት፣ አግኝተን ቀበርናት አሉት። በዚህ ሰዓት ነው እንግዲህ ሞት በጥር በነሐሴ መቃብር። እንዴ በጥር አርፋ በነሐሴ መቃብር ማለት ምን ማለት ነው? ይሄ ነገር አይሆንም። እመቤታችን ያረፈችው በጥር አሁን ደግሞ ተቀበረች ትሉናላችሁ ትላላችሁ፣ እንዴት ነው ማምን የሚል ነገር ተናገረ። ማን? ቶማስ። ቅዱስ ጴጥሮስ ቀድሞ የልጇን ትንሣኤ ተጠራጠርክ። መጠራጠር ብቻ አይደለም፣ አንተ ተጠራጥረህ ሌላውም ታጠራጥራለህ። እሱ በቸርነቱ ማረህ እንጂ የተወጋ ጎኑን የተቸነከሩ እጆቹን እግሮቹን ካላየሁ አላምንም ብለህ ነበር። አሁን ደግሞ የእሷን ትንሣኤ ትጠራጠራለህ፣ ለምን ትጠራጠራለህ ብሎ ወነሳ መክሪዮ መቆፈሪያውን ይዞ ሂዶ ቆፈረና ሲያይ መቃብሩ ባዶ ነው። ደነገጠ። እኔማ ብዬ የለም ሞት በጥር በነሐሴ መቃብር ይሄ ነገር እንዴት ይሆናል ብያቸው የለም አላቸው። የሚናገሩት አጥተው ጸጥ ብሎ ቆሞ ሳለ አይዟችሁ አትደንግጡ፣ እስኪ ይህን ነገር እዩት ብሎ የተገነዘችበት ሰበኑን የሰጠችውን ሰጣቸው። እውነት ነው በዚህ ነው የገነዝናት ብለው ሐዋርያት ያንን ተቀበሉ። በዚህም ከ12 ተካፈሉት ይላሉ መተርጉማን። ከ12 ተካፍለው በየሀገረ ስብከታቸው እየሄዱ ድውይ ይፈውሱበት፣ የተለያየ ድንቅ ድንቅ ታምራት ያደርጉበት ነበረ ይላል። በዚህ ምክንያት መጀመሪያ ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ገቡ። አሁን ደግሞ ለሁለተኛ ጊዜ የመጀመሪያውን ሱባኤያቸውን የጨረሱ በ14ኛው ቀን ነው ማለት ነው። አሁን ሁለተኛ ደግሞ በዓመቱ ሱባኤ ገቡ። ሱባኤን ጀምረው በ15 ሱባኤያቸውን እንዳጠናቀቁ ማለት ነው። ጾሙን እንዳጠናቀቁ በ15 በ16ኛው ቀን ራሱ መድኃኔ ዓለም ተገልጾ ራሱ ቀድሶ እመቤታችን ህየንተ ታቦት ህየንተ መንበር አድርጎ ቅዱሳን ሐዋርያትን ያቆረበበት ለድንግል ማርያም ስሟን እየጠራን ቃል ኪዳኗን በማሰብ እየተማጸን እንድንኖር ቃል ኪዳን የሰጠበት የበረከት ቀን ነውና ታሪኩ ከሙሉ በክፍሉ ከረጅሙ ባጭሩ ይህን ይመስላል። እንግዲህ ሐዋርያት ይህን ጾም የጾሙት እመቤታችን ሳይሆን የጾመችው ሐዋርያት ናቸው።
ጾመ ፍልሰታ ለማርያም ለምን ጾሙት ከተባለ እመቤታችን እረፍትን ምክንያት በማድረግ አስከሬኗ ስጋዋ ያለበትን ለማወቅ ነው። በሱባኤያቸው መሰረት ድንግል ማርያምንም አግኝተዋል። መድኃኔ ዓለም ክርስቶስም ተገልጾላቸዋል። የእሷንም መነሳት ማድረግ አረጋግጠውባታል። በዚህም ደግሞ የእመቤታችን ስም እየጠራ እየተማጸን እንድንኖር ቃል ኪዳንም የተሰጠበት የበረከት ዕለት ነውና ታሪኩ ይህን ይመስላል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
አገልግሎቱ የጾመ ፍልሰታ ለማርያም ሰፊ አገልግሎት ነው ያለው። በሊቃውንቱ፣ በካህናቱ፣ በዲያቆናቱ፣ በምዕመናኑ ሰፊ አገልግሎት ነው ያለው። እንግዲህ ካለው ከ24ቱ ሰዓት አብዛኛው ወደ 18 ሰዓት 19 ሰዓት የሚሆነው ለአገልግሎት ነው የሚውለው። በጾመ ፍልሰታ ለማርያም ረጅም ሰዓት እሱም የተወሰነ ለማሳየት አባቶቻችን አበው መነኮሳት፣ ካህናት፣ ዲያቆናት ሌሊት መላ ሌሊቱን ሰዓታት ነው ቆመው የሚያድሩት። ይህም መላ ሌሊቱ አሁን የካህናቱን ድርሻ ስናይ ሰዓታቱ፣ ስብሐተ ፍቅሩ፣ ኪዳኑ፣ ቅዳሴው ሲታይ አብዛኛውን ሰዓት በአገልግሎት ነው የሚያውሉት ማለት ነው። ወደ ሌላው ስንመጣ ሊቃውንቱ ደግሞ ስብሐተ ነግ ያደርሳሉ። ሊቃውንቱ እንግዲህ መሰረት የሚያደርገው የእመቤታችን እንግዲህ ትውልድ ሁሉ ብፅዕት ይሉኛል ያለች ታብዮ ነፍሴ፣ ያው ሰውነቴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች ብላ እመቤታችን ራሷ መጀመሪያ በተናገረችው መሰረትነት ቅዱስ ያሬድ የደረሰው ድርሰት ስላለ የእመቤታችን ድርሰት እንዲሁም የሌሎችን በየቀኑ የሚታሰቡትን ቅዱሳን ሁሉ በማዘከር ሊቃውንቱ እግዚአብሔርን ያመሰግናሉ በማሕሌት ስብሐተ ነግ ስላለ ማለት ነው። በየቀኑ በእያንዳንዱ ቀን ሊቃውንቱ እንዲያገለግላሉ ማለት ነው። ይሄን ያገለግላሉ ሊቃውንቱ። ከዚያም ትልልቆቹ አድባራት ደግሞ ስብሐተ ነጉ ብቻ ሳይሆን ዕጣነ ሞገርም ቅኔም ስለሚያደርጉ እዚያው አስቀድሰው በእንዲህ አይነት አገልግሎት ያገለግላሉ ማለት ነው። ወደ መተርጉማኑ ስንሄድ መተርጉማኑ ያው ውዳሴ ማርያም፣ ቅዳሴ ማርያም በ14ቱ ቀን ውዳሴ ማርያሙ ሁለት ጊዜ ይደርሳል። በ7 ቀን ያው በእድሜዋ ልክ ቁጥሩም ውዳሴ ማርያም እንደሚያውቁ 64 ነው። በሁለት ሱባኤ ያው ሁለት ሁለት ጊዜ ይደርሰዋል። ቅዳሴ ማርያም ደግሞ እያንዳንዱ ቀን በጉባኤ የተከፈለ ስላለ በ14ቱ ቀን ይሄ ይደርሳል ማለት ነው። በ15ኛው ቀን ጸሎተ ሃይማኖት ይተረጎማል። በእንዲህ አይነት ሊቃውንቱን በትርጓሜ ያሳልፉታል። ይሄ ብቻ አይደለም። ስብከተ ወንጌል ቅድመ ቅዳሴ፣ ከቅዳሴ በፊትና በቅዳሴ መካከል በቁርባን ሰዓት አለ። የማታው ሰርክ ፕሮግራም ደግሞ አለ። በዚህ ሁሉ አገልግሎቱ ሰፊ ነው። ይህ ብቻ አይደለም። በትልልቅ ጉባኤ ቤት መምህራኑ የአብነት መምህራኑ ከደቀ መዛሙርቶቻቸው ጋር ሆነው ውዳሴ ማርያም በዜማ ክስተቱን በዜማ ፈጣሪያቸውን ያመሰግናሉ ማለት ነው። በአብይ ጾም አሁን በሌላው ጊዜ አብዛኛው ጉባኤ ቤት ደቀ መዛሙርት ብቻ ናቸው የቃል ትምህርት ማታ ማታ የሰርክ ጸሎት የሚያደርሱት። በአብይ ጾም ግን ትልልቆቹ ነባር ጉባኤ ቤቶቹ ላይ ራሳቸው መምህራኑ ከደቀ መዛሙርቶቻቸው ጋር ሁነው በሱባኤ ውዳሴ ማርያም በዜማ በለው እንደ ቅኔ ቤቱ ባለው ደግሞ በቁጥር መልክአ ማርያም፣ መልክአ ኢየሱስ፣ ውዳሴ ማርያም እየተደገመ የሚዘምበት ቦታ እየተዘመ የተለየ አገልግሎት ይፈጸማል። ስለዚህ አብዛኛው ሰዓት በአገልግሎት ነው የሚያልፈው ማለት ነው። በአገልግሎት ነው የሚያልፈው። ከጉባኤ ቤት እስከ ቤተ መቅደስ፣ ከቤተ መቅደስ እስከ ጉባኤ ቤት በተለየ አገልግሎት ነው። ሌላው በዚህ ምዕመናኑ ደግሞ የተለየ አገልግሎት ምዕመናኑ ከአልጋቸው ወርደው ምንጣፍ አንጥፈው መሬት ላይ በመተኛት መሬት ላይ በመተኛት፣ የዓመት ፈቃድ በመውጣት፣ የመንግስት ሰራተኞች በመውጣት ወደ ገዳም በመሄድ፣ አብዛኞቹ ምዕመናን ስታያቸው እንግዲህ በአዲስ አበባ እንኳን በየቤተክርስቲያኑ በመጠለያ ከታች ያለው ቅዝቃዜ ከባድ ነው። ከታች ላይ ያለውም ዶፍ አለ፣ ታች ያለው ጎርፍ አለ። ያን ሁሉ በመታገስ በሱባኤ የተለየ አገልግሎት፣ በእውነት የተለየ አገልግሎት እግዚአብሔር የሚገለገልበት፣ የዓመት በረከት የሚሳተፍበት፣ ሊቃውንት፣ ካህናት፣ ምዕመናን በህብረት እግዚአብሔር የሚያመሰግኑበት፣ የድንግል ማርያም ክብር ልዕልና የሚገልጡበት፣ ድንግል ማርያም ሳለን ቅድስት ቅድስት ወይ ለምኝልን እያሉ የሚማጸኑበት በጋራ የሚደረግ የተለየ አገልግሎት ነውና በጾመ ፍልሰታ ለማርያም እንግዲህ በቁርባኑም ሁሉ እንግዲህ ካህናቱ፣ ምዕመናኑ፣ ሕፃናቱም ጭምር እንግዲህ ሕፃናቱም ሁሉም በእውነት ቀዳሾቹ እስኪደክማቸው ድረስ ሕፃናቱ በመሰለፍ ምዕመናኑ በመሰለፍ የተለየ እንዲህ ኦርቶዶክሳዊነት አብቦ አጊጦ አፍርቶ የሚታይበት በእውነት የተለየ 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 አገልግሎት የሚሰጥበት ነውና የጾመ ፍልሰታ ለማርያም ሁሉም በፍቅር የሚቀበላት በፍቅርም የሚጠብቃት የተለየ
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ሱባኤ የሚለው ራሱ ቃሉ ሰባትነትን ወይም ሰባተኛ ቀንን ነው የሚያመለክተው። ሱባኤ ማለት ሰባት ማለት ስለሆነ ማለት ነው። እንግዲህ ሱባኤ አሁን የተጀመረ አይደለም። የሱባኤ ጀማሪ አዳም ነው። አዳም ፈጣሪውን በሱባኤ ጠይቋል። በሱባኤ ጠይቋል። ከተሳሳተ በኋላ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው፣ ፈጣሪን አሳዘንኩት ብሎ ሱባኤ ገብቷል። በመጽሐፈ መቃብያን ካለ ምዕራፍ 4 እንደተጻፈው በእንባ በንስሐ ወደ ፈጣሪው እያለቀሰ እንዳነባ፣ አንዱ በዳይ ዲያብሎስ ግን ለንስሐ ራሱ እንዳላዘጋጀ በንጽጽር አቅርቧል ወይም ተጽፎ እናገኛለንና አዳም በባሕር ውስጥ አልቅሷል። ሰይጣንም እየፈተነው እየወጣም እየወደቀም በሱባኤ ፈጣሪውን ጠይቋል። ከአዳም ከአቤል እረፍትም በኋላ ደግሞ 14 ያህል ሱባኤ ወይም 98 ዓመት 100 ዓመት ማለት ነው። በትርጓሜ 100 ዓመት ነው የሚለው በእንባና በልቅሶ 14 ሱባኤ ወይም 100 ዓመት አልቅሷል ይላል አዳም ማለት ነው። እና ፈጣሪውን በማሳዘኑ ፈጣሪውን በመበደሉ ብዙ ነገር ተሰጥቶት እያለ በተሰጠው ነገር ባለመርካት በፈጣሪው ላይ በመነሳቱና ፈጣሪውን በማሳዘኑ አዳም ንስሐ ገብቶ ፈጣሪውን በሱባኤ ጠይቋል። ከዚያ በኋላ ባለው አበው እነ ሄኖክም እነ አብርሃም እነ ኖህ ሁሉ በሱባኤ ነው። እነ ሙሴ 40 ቀን ሳይበላ ሳይጠጣ በሱባኤ እንደቆየ ይታወቃል ማለት ነው። በተለይ ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ እንደምናነበው ደግሞ 3 ሳምንት 3 ሱባኤ እንዴት እንደጾመ ስጋ እንዳልበላ ቅባት ነገር እንዳልተቀባ ስጋ ወዳፊ አልገባም ወይ በላይኩም አልበላሁም ይላልና በሱባኤ እንደቆየ ይናገራል። ስለዚህ አባቶቻችን አበው ከአዳም ጀምሮ የነበሩ የቀደሙ አበው በሱባኤ ፈጣሪያቸውን በጸሎት ፈጣሪያቸውን አመስግነዋል። እንግዲህ አንዳንዶቹ አሁን የነነዌ ሰዎችም ያው ለ3 ቀንም ቢሆን በሱባኤ ነው የቆዩት። ፈጣሪያቸውን መበደላቸውን አምነው በንስሐ ወደ ፈጣሪያቸው ተመልሰዋል። ሱባኤ ስንል እንግዲህ 7 ቀን ሊሆን ይችላል፣ 14 ቀን ሊሆን ይችላል። አንድ ሱባኤ ከተባለ 7 ቀን ነው። ሁለት ሱባኤ ከተባለ 14 ቀን ነው። ሶስት ሱባኤ ከተባለ 21 ቀን ነው የሚሆነው። 21 ቀን ነው የሚሆነው እና ሱባኤ ከአዳም ጀምሮ በየዘመኑ የነበሩ አበው ፈጣሪያቸውን ሲያመሰግኑበት ሲያገለግሉበት የቆየ፣ እነ ዕዝራ ሱቱኤል ሰው ከሌለበት ቅጠል እየበላ የዛፍ ፍሬ እየበላ ብታገለግለኝ፣ ያው እግዚአብሔርን ብታገለግል ብታመሰግን የበለጠ ነገር ይገለጽልሃል ተብሎ ተነግሮት በሱባኤ እንዳሳለፈ መጽሐፈ ዕዝራ ሱቱኤል በስፋት ይናገራልና ከጥንት ጀምሮ የነበረ ነው። ይሄ የእመቤታችን ሱባኤ ያው ሁለት ሱባኤ ነውና ይህ ቀን ማለት ነው። ብዙዎቹ ጥሬ እየቆረጠሙ፣ ውሃ ብቻ እየጠጡ፣ አልኮል ነገር ፈጽሞ ሳይጠጡ፣ ምንጣፍ መሬት ላይ እየተኙ፣ አንዳንዶቹ ገዳም፣ አንዳንዶቹ ከቤታቸው በእንዲህ አይነት ያሳልፉታል። በዚህ ደግሞ ጥያቄያቸው እየተመለሰላቸው ብዙ አበው በሱባኤ የነበሩ እንግዲህ በመጽሐፍ ቅዱሳችንም እንደተጻፈው በሱባኤ የነበሩ ሰዎች፣ በምህላ የነበሩ ሰዎች እግዚአብሔር እንባቸው እንዳበሰላቸው አሁን በሱባኤ የነነዌ ሰዎች በሱባኤ ስለቆዩ ያው ሱባኤው ማለት ጸሎታቸው ቅድመ እግዚአብሔር ስለደረሰ ስላረገ እሳቱ ሳያቃጥላቸው ቀረ ማለት ነው። ሳያቃጥላቸው ቀረ፣ ሳያቃጥላቸው ቀረ። ዛሬም እያንዳንዱ ሱባኤ ሲይዝ ማሰብ የሚገባ እንግዲህ ስትጾሚ ስንጾም ራሳችን ብቻ አይደለም የምናስበው። መጀመሪያ ጾም፣ ጸሎት መጀመሪያ ራስ ሳይጠቅም ሌላው ላይተርፍ ይችላል። ራስን የሚጠቅመው ከዚያ ውጭ ግን ለሀገርም ለወገን በአጠቃላይ ለሰው ልጅ ሁሉ የሚጸለይበት ነው። ጸሎት ለራስ ሳይሆን ሌላው የሚተርፍ ነው። ሌላውን እንዲያውም ሰው ስለሌላው በደለኛ ንስሐ ቢገባ፣ አንድ ሁለት ባይታውያን ለአገልግሎት ወደ ውጭ ወጡና ተልከው አንዱ ድቀት አገኘው እና አንዱ አላገኘውም። ድቀት ያገኘው ባይታዊ በዜና አበው ነው የተጻፈ። ድቀት ያገኘው ተስፋ ቆርጦ አልመለስም አለ፣ አልመለስም አለ። ከዚህ በኋላ አልመለስም፣ ወደዚያ ወደ ተቀደሰው ቦታ አልሄድም፣ አልመለስም አለ እና ያኛው ድቀት ያላገኘው አይ ወንድሜ እኔም እኮ ድቀት አግኝቶኛል፣ ይልቁንስ ሂደን ንስሐችን ብንቀበል አይሻልም? ንስሐ ብንገባ አይሻልም? እዚህ ዓለምን መስለን ከምንኖር አለው። ያኛው ድቀት ያገኘው በወንድሙ አንተም ችግር ገጥሞሃል ብሎ ተጽናንቶ አብረው ሄዱ። አብረው ችግር ገጥሞናል ብለው ያልበደለውም የበደለውም በጋራ ሱባኤ ተሰጣቸው እና በሁለተኛው ሱባኤ ሰረይኩ ለከ በእንተ ዘያበሰሁከ፣ ወንድም ስላልበደለ ወንድም ስላንተ ብሎ ሱባኤ ስለያዘ ንስሐ ስለገባ ይቅር ብያለሁ። እንዲህ ነው እና አሁን ሱባኤ ማለባት ከዘልማድም ወጥቶ አሁን ሱባኤ ጀምር ያለው እንዲህ እንዲህ ብሎ ዝም ብሎ ከመግባት ከኔ ምን ይጠበቃል የሚለውን ሁሉ ይዞ መግባት ያስፈልጋል። እና ሱባኤ አባቶቻችን የተጠቀሙበት የእግዚአብሔር መልአክ ወርዶ ያናገረበት እንግዲህ እነ ቆርኔሌዎስም እኮ ጾምና ጸሎት ያው በጎ መታሰቢያ ሆኖ ምጽዋት በጎ መታሰቢያ ሆኖ አድርጓል የተባለ እድለኛ ሰው ነው። በጣም እድለኛ ሰው ነው። እግዚአብሔርን የሚጠይቀው ውስጣዊ ጥያቄ ነበረው። ያን ጥያቄ ደግሞ የእግዚአብሔር መልአክ አሳረገለት፣ ምጽዋቱ ስላረገለት ማለት ነው። የሚያስፈልገውን ደግሞ የሚነግረውና የሚያስተምረው ጴጥሮስ ላከለት ማለት ነው። እና ሱባኤ ሲያዝ በረከት የሚያሰጥ መሆኑን ከዘልማድ ወጥቶ መቀበልና በሱም መገልገል ይገባል ለማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ሱባኤ ከመግባቱ በፊት የሚጠበቅ ነገር አለ። ትልቁ ነገር በፈሪሃ እግዚአብሔር ማገልገል ነውና በማቴዎስ ወንጌል ምዕራፍ 5 ተጽፎ እንደምናገኘው ቁጥር 23 ላይ ወሶበኬ ታበውእ መባእከ ውስተ ምሥዋዕ፣ መባህን ወደ መሠዊያው በምታቀርብበት ጊዜ የነቀፍከው ሰው ወይም የነቀፍካት እንዳለ ብታስብ ህድግ ህየ መባእከ፣ በዚያ መባህን ተውና ሂደህ አስቀድመህ ታረቅ፣ ከዚህ በኋላ መባህን አስገባ ነው የሚለው። አሁን እንግዲህ እግዚአብሔር የሚቀበለው በፍቅር፣ በሃይማኖት፣ በማመን፣ በእምነት፣ በይቅር ባይነት የሚቀርብን ጸሎት፣ የሚቀርብን መስዋዕት ነው እግዚአብሔር የሚቀበለው። አሁን ሱባኤው ስለደረሰ ብቻ በዘልማድ ከመግባት ማንን አስቀይሜያለሁ፣ ማንን እበድያለሁ፣ ከማን ጋር ታርቄያለሁ፣ ማንን አስከፍቼዋለሁ ብሎ ማሰብ ያስፈልጋል። ሳይታረቁ ሱባኤ፣ የበደሉትን ሳይክሱ፣ የቀሙትን ሳይመልሱ እሱ በዘልማድ የሚጀምር ሱባኤ ነው የሚሆነው። በዘልማድ የሚጀምር ሱባኤ ነው የሚሆነው። ያ ከመሆኑ በፊት ግን ይቅር ተባብሎ ከሆነ እንግዲህ በልዑለ ቃል ኢሳይያስ በጻፈው የትንቢት መጽሐፍ እንዲህ አይነቱን ጾም አልመረጥኩትም የሚል የለ ምዕራፍ 58 ላይ። እንዲህ እንዳንባል እግዚአብሔር የመረጠው ጾም ኃጢአት የሚያስተሰርይ፣ ራስን ከራስ ጋር የሚያስታርቅ፣ ራስን ከእግዚአብሔር ጋር የሚያስታርቅ፣ ራስን ከሰው ጋር የሚያስታርቅ የበረከት ጾም የበረከት ሱባኤ እንዲሆን አስቀድሞ ከተጣሉት ጋር መታረቅ ያስፈልጋል። ስለዚህ እሱን በማሰብ ሰዎች የተለያየ በደል ሊያደርሱብን ይችላል። ሰዎች ያልጠበቅናቸው የተለያየ ፈተና ሊያደርሱብን ይችላል። በሕይወታችን ሊመጡ ይችላሉ። በንብረታችን ሊመጡ ይችላሉ። በስልጣናችን ሊመጡ ይችላሉ። በተለያየ ነገር እንግዲህ የመጨረሻው ሕይወት ነው። በሕይወትም ሊመጡ ይችላሉ። በክርስቶስ እኮ የመጡት በሕይወቱ ነው። ስለዚህ ክርስቶስ ይቅር ብሎ ወይም አባቶ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ይቅርታን ስላሳየን ይቅር ብሎ ሱባኤ መግባት ያስፈልጋል ማለት ነው። እግዚአብሔር የሚቀበለው ሱባኤ እንዲሆን ማለት ነው። ስለዚህ የመጀመሪያው እንግዲህ የሁሉም ነገር ማሰሪያ ፍቅር ስለሆነ ፍቅር ስለሚያስፈልግ በፍቅር መጀመር ያስፈልጋል። ተፋቅሮ የተጣላው ታርቆ በፍቅር መጀመር ያስፈልጋል። እንግዲህ ከሌላው ጾም፣ ጸሎት፣ ምጽዋት እነዚህ የተሰናሰሉ የተያያዙ ናቸው። ጾም አለ፣ ጸሎት አለ፣ ምጽዋት አለ። በነፍሳችንም በስጋችንም እግዚአብሔር የምናገለግልበት ማለት ነው። በፍትሕ መንፈሳዊ አንቀጽ 14 እንደተጻፈው መጸለይ በነፍስ ማገልገል ነው፣ መስገድ በስጋ ማገልገል ነው የሚላል። ስለዚህ በነፍሳችንም በስጋችንም እግዚአብሔርን የምናገለግልበት ታላቅ ጾም ነውና ምጽዋትም ያስፈልጋል። አሁን እየጸለይን እንሰግዳለን፣ እንመጸውታለን። ይህ ከሆነ በእግዚአብሔር ዘንድ ጾም አለ፣ ጸሎት አለ፣ ምጽዋት ደግሞ ልዩ ቁርባን የሚላት መስዋዕት ውክፍት እግዚአብሔር የሚቀበላት ለሰው ማብላት ማጠጣትን በዕብራውያን 13:16 እንደተጻፈ ለድሃ ማብላት ማጠጣትን ኢትርስዑ ምሂረ ነዳያን ወተሳትፎቶሙ እስመ ዘከማሁ መሥዋዕት ይኤድሞ ለእግዚአብሔር። ለሰው ማብላት ማጠጣትን ለድሃ ማብላት ማጠጣትን አትርሱ፣ አትዘንጉ። እንዲህ አይነቱ መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። መስዋዕት ነው ያለው። መስዋዕት አሁን እየጾምን ነው፣ እየጸለይን ነው፣ እየሰገድን ነው። ደግሞ የቻልነውን ያለን ነገር ሁሉ ለድሃ ካካፈልን ምጽዋት ታድን እሞት ይላል። በጦቢትም ምጽዋት ከሞት ታድናለች ነው። በዚህ በሲራክ ላይ ደግሞ ምዕራፍ 3 ቁጥር 29 ላይ ስናነብ ለእሳት እንተ ትነድድ የምትነድን እሳት ውሃ ያጠፋታል፣ እንዲሁም ምጽዋት ኃጢአትን ታስተሰርያለች ነው። ዳንኤልም እኮ ናቡከደነጾርን ያው ኃጢአትን በምጽዋት አስቀረ የሚል ነገር አለው። ስለዚህ ምጽዋት ከጾም ጋራ ከጸሎት ጋራ ከስግደት ጋር ያማረ ነው። በጎርጎርዮስም ተጽፏል። እነዚህን አምስቱን ግብራት የሚመስላቸው የለም። ከፍቅር ጋራ ንጽሕና አለ፣ ምጽዋት አለ፣ ጾም አለ፣ ትሕትናው አለ። ይህ ካለ በሁሉም ነገር እግዚአብሔር እናገለግለዋለን ማለት ነውና ትልቁ ትልቁ ነገር በእውነት ከኦርቶዶክሳውያን ከኛ ክርስቲያኖች የሚጠበቀው ሱባኤው ምን ይፈልጋል? ይቅር መባባልን። አንተ ሰዎች ነንና ያው ልንጣላ እንችላለን። በገባንም ባልገባንም በሚመለከተንም በማይመለከተንም ታርቆ ይቅር ተባብሎ ሱባኤን መጀመር፣ ከንግግር ያለፈ በሕይወት መግለጥ፣ እንደ አንድ ኦርቶዶክሳዊ እንደ አንድ አማኝ እግዚአብሔር ከኔ የሚጠብቀው ምንድን ነው ብሎ ራስንም ጠብቆ ሌላው መሰናክል ሳይሆኑ ስራ መስራት ይገባልና እንግዲህ ሱባኤው የሚጠብቀው ወይም ደግሞ ከሱባኤው በፊት ፍቅር ያስፈልጋል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
በቤተ ክርስቲያናችን መገናኛ ብዙኃን የምትጠቀሙ ወይም ይህን የምትመለከቱ ኦርቶዶክሳውያንና ኦርቶዶክሳውያት በአጠቃላይ ይህን ነገር ይህን ሚዲያ የምትከታተሉ ሁሉ እንኳን አደረሳችሁ በድጋሚ እላለሁ። በዚህ ጾም ጾመን ጸልየን ከራሳችን ከእግዚአብሔርም ጋር ከወገኖቻችን ጋር እንድንታረቅ እግዚአብሔር ይርዳን። እንግዲህ በቤተ ክርስቲያንም በሀገርም ያው ሰዎች ነንና ፈተና የተለያየ አለ። በተለይ እንደ ሀገር በዚች የእግዚአብሔር አገር ተብላ አገር እግዚአብሔር በትክክል መጽሐፍ ቅዱሱ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ታላቅ ሀገር ናት። አሁን ያለንበት አቅጣጫ ግን አስቸጋሪ አስጨናቂ ዘመን ነውና በዚህ ክፉ ዘመን እርስ በርሳችን የምንበላላበት ክፉ ዘመን ነውና በዚህ ክፉ ዘመን እግዚአብሔር ማስተዋሉን ሰጥቶን ወደ ልቡናችን እንድንመለስ እግዚአብሔር ይርዳን። ከዚያ ውጭ እግዚአብሔር በሰላም አስጀምሮ በሰላም እንዲያስፈጽመን ለራሳችንም ለሀገራችንም ለዓለማችንም ጸልየን ጾማችን፣ ጸሎታችን፣ ትሩፋታችን እግዚአብሔር ተቀብሎ የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። እግዚአብሔር ሊምረው የፈለገውን ሰው የድንግል ማርያም ፍቅር ያሳድርበታልና የድንግል ማርያም ፍቅር በሁላችን ያሳድር። ሳሊተ ምሕረት አቋሪተ መዓት በቃል ኪዳኗ በአማላጅነቷ ትጠብቀን። ወስብሐት ለእግዚአብሔር። ከዚህ ቆየን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
አድማጭ ተመልካቾቻችን እንግዲህ ከመምህራችን ከመጋቤ ሐዲስ ኃይለ ጊዜ አሰፋ ጋር በነበረን ቆይታ እንግዲህ ሰፋ ባለመልኩ የጾመ ፍልሰታን ትርጉምና በጾመ ፍልሰታ ከጾሙ ጋራ ከበዓሉ ጋራ ተያይዞ የሚኖሩትን መንፈሳዊ አገልግሎቶችና የሱባኤና ለሱባኤ ሊኖረን የሚገባውን ጥንቃቄ ሰፋ አድርገው እንግዲህ ገልጸውልናል። ለአምላከ ቅዱሳን ለመምህራችን የአገልግሎት ዘመናቸውን ይባርክላቸው። እንደነዚህ ያሉ ሊቃውንተ ቤተክርስቲያንና መምህራንን አያሳጣን ነው የምንለው። እንግዲህ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን እንግዲህ የጾመ ፍልሰታ ጥንተ ታሪክና ሃይማኖታዊ አስተምህሮ በሚል ርዕሰ ጉዳይ የነበረን ቆይታ ይህንን ይመስል ነበረ። መልካም የሱባኤ ጊዜ ይሁንልን ይሁንላችሁ እያልን በዚህ ሳምንት የነበረንን የጾመ ፍልሰታን ጥንተ ታሪክና በዓሉን የሐዋርያትንና የእመቤታችን የጾመ ፍልሰታና የቅዱሳን ሐዋርያትን የታሪክ ጥምርታ በዚህ መልኩ አቅርበንላችኋል። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሱባኤው የሰላም የፍቅር የአንድነት ይሁንልን እንላለን።
ቅዱሳን።